ኑሮና ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
የ spare part ቀረጥ ማበረታቻ የነበረ ምንም ሳታማክር የምታነሳው ከሆነ፣ ምንም ሳታማክር የሚነሳ ከሆነ ይሄ እንዴት ሊሆን ይችላል? ምንም ምክር ሳይኖር እኛ በዚህ በኩል ምን እንጠይቃለን? በጣም ብዙ ማበረታቻ እንዲኖር እንጠይቃለን። በዚህ በኩል ደግሞ ቢሮክራሲው የነበሩትን ያነሳል።
አገራዊ ችግር ነው። 3 ቢሊዮን ዶላር ኤክስፖርት በስንት መከራ እንትን ተደርጎ 3 ቢሊዮን ያህል ዶላር ተገኝቶ፣ ነዳጅ ብቻ ደግሞ import የምናስገባውን ብንመለከት 2.8 ቢሊዮን ዶላር በየአመቱ ለነዳጅ ይወጣል።
ኑሮና ቢዝነስ።
ከውጭ ምንዛሪ በተረፈ ያው manufacturing sector ኡ፣ ቆዳና ቆዳ ውጤት ሴክተሩ ፋይናንስ ያስፈልገዋል። የመንግስት ድጋፍ ከፋይናንስ ጋር በተያያዘ ምን ይመስላል?
የቆዳ ሴክተሩ በጣም ከፍተኛ የፋይናንስ ችግር ያጋጠመው ሴክተር ነው። በዋና ደረጃ ስንመለከተው exist የሚያደርጉት ፋብሪካዎች በአብዛኞቹ default እያደረጉ non performing loan portfolio ኣቸው በጣም ከፍተኛ ደረጃ የደረሱ ናቸው አብዛኛው የቆዳ ፋብሪካዎቹ። ያም ከስራው nature የተገናኘና በአሁኑ ሰዓት ያለው የዓለም አቀፍ የስራ የቆዳ ሴክተር መዳከም ጋር ተገናኝቶ ፋብሪካዎቻችን ብዙ ችግር ላይ ነው ያሉት። ያው ቅድም ያነሳናቸው የገበያ ችግር፣ የ foreign currency ችግር ጋር ተገናኝቶ foreign currency የለው ማለት አንድ ፋብሪካ ያው ፋይናንሱም አብሮ ይዳከማል እና ፋይናንሱን ደግሞ በተወሰነ ደረጃ መንግስት ደግሞ ባንኮችን push የማድረግ፣ ምክንያቱም የ priority sector ስለሆነ push ማድረግ ይፈልጋል። መጀመሪያ በአንደኛ ሴክተሩ ላይ ያሉት ፋብሪካዎች refinancing ወይ ደግሞ reschedule መደረግ አለበት በአብዛኛው፣ ምክንያቱም አሁን ባለበት ሁኔታ መቀጠል ስለማይችሉ የተወሰነ ጊዜ ድረስ sector ኡ revive እስከሚያደርግ፣ ነገሮች እስከሚስተካከሉ ድረስ at least ህይወታቸው ኖሮ እንዲቀጥል እና ነገ ደግሞ ጥሩ ደረጃ እንዲደርሱ አሁን ካልረዳናቸው ነገ ጥሩ አይመጣም እና ከአሁኑ ጀምሮ refinancing መደረግ አለበት፣ reschedule መደረግ አለበት ብድሮቹ። በተጨማሪ ደግሞ ከዚህ ከፋይናንስ ጋር ተገናኝቶ ደግሞ አብዛኛው ቅድምም በተነሳው መሰረት የ National Bank ፖሊሲዎች የ manufacturing sector ን አይደግፍም ወይ ደግሞ ለ manufacturing ለየት ያለ የፋይናንስ ፖሊሲ የለም። አሁን ለምሳሌ የ OD overdraft አጠቃቀም ላይ ስንመለከት በየ6 ወሩና በየአንድ አመቱ 100% ማሳየት አለብህ ይባላል። አሁን manufacturing sector ላይ ያለ ፋብሪካ 100% እንዴት ሊያሳይ ይችላል? እዚህ ኬሚካል ይይዝበታል፣ እዚህ ቆዳ ላይ ሊያዝ ይችላል። የተለያየ ነገር እንቅስቃሴ ኤክስፖርት ላይ process ላይ ሊኖር ይችላል እና ያለን working capital በአንድ ጊዜ አሳይ ማለት ለ manufacturer በጣም ይከብዳል። Whereas ለነጋዴ የሚያመጣው commodity ነው፣ ሸጦ account ኡ ላይ ሊያሳይ ይችላል። የቆዳ ሴክተር ወይ ደግሞ በአጠቃላይ የ manufacturing sector እንደዚህ አይነት ፖሊሲ impose በሚደረግበት ሰዓት ላይ ሁለቱንም እኩል treat ታደርጋለህ። Manufacturer የተለየ ነው አሰራሩ፣ ንግድ የተለየ ነው አሰራሩ እና የሁለቱን የመለየት አስተሳሰብ የለም እዚህ ሀገር። ለምን እንደሆነ ሊገባን አልቻለም። ብዙ ጊዜ ፖሊሲ ይወጣል። ፖሊሲው ግን ለነጋዴውም ለ manufacturer ኡም እኩል ነው apply የሚያደርጉት። አሁን የኛ ሴክተር በጣም በከፍተኛ ደረጃ እየተጎዳ ያለው በ specially በአሁን ለምሳሌ profit tax ምናምን ነገር ላይ የንግድና የ manufacturer እኩል ነው የሚከፍለው tax። ነጋዴው ከፍተኛ ያተርፋል፣ ብዙ ሰራተኛ የለውም። Whereas እዚህ ጋራ ብዙ hustle አድርገህ ብዙ ለፍተክ ነው፣ ብዙ ሰራተኛ ይዘህ ነው የምትንቀሳቀሰው እና አንድ ሰው ሁለቱን ምርጫ ቢያጋጥመው ለምን ወደ manufacturing ይገባል? እዚህ ጋራ ያለው incentive እኮ በጣም የተሻለ ነው። መነገድ የተሻለ ነው። ማምረት በጣም ከባድ ነው፣ ግን እዚህ ጋር የምትከፍለው tax፣ ከባንክ የምታገኘው facility፣ foreign currency የምታገኘው option ለንግድ የተሻለ ከሆነ አንድ ሰው ለምን manufacturing ውስጥ ይገባል? ስለዚህ እነዚህ ነገሮችን እያየን ስንመለከተው almost አብዛኛው manufacturing ያለ ሰው እየዘጋ ወደ ንግድ የመግባት trend ነው ካሁን በኋላ የሚኖረው።
አሁን ባለው ነባራዊ ሁኔታ industrialization የሚደግፍ አይደለም። ግን more trading ን፣ more ቀለል ያሉ service sector ላይ ያሉትን ነው እንጂ ኢንዱስትሪን ደግፎት ወደ ቀጣዩ system ይወስደናል የሚል እንትን የለንም። ምክንያቱም አሁን ያለው ለምሳሌ ከባንክ ከሚሰጠው facility ዎች መካከል overdraft አለ፣ term loan አለ፣ pre-shipment ኦች loan አለ። ይሄ ሁሉም የግልም የመንግስትም financial sector ኦች የሚሰጡት ናቸው። Even የ policy banking ብለን የምናስባቸው Commercial Bank እና ልማት ባንክ ከሌሎቹ ጋር ተመሳሳይ service ነው ያለው። በተለይ የእኛን ሴክተር፣ የቆዳውን ሴክተር በአግባቡ understand አድርገውታል ብለን አናስብም። ፖሊሲውም በዛ ነው generated ሆኖ አሁን የምናያቸው ሰፋፊ ችግሮች እንደ ለምሳሌ ላለፉት 15 ዓመታት አገር በቀል ፋብሪካዎች ከ12 በላይ ከባንክ ጋር በተያያዘ ምክንያት ፋብሪካ ዘግተዋል። ከፖሊሲ ጋር ተያይዞ ለምሳሌ ከ overdraft ቅድም ታጠቅ እንዳነሳው በአመት ሁለት ጊዜ፣ አንዳንዴ አንድ ጊዜ የተበደረውን ያህል overdraft ማሳየት አለበት። Manufacturing ላይ ቆዳም ሆነ ሌሎች ሴክተር ላይ ያሉት ሊሆን አይችልም። Trade እያደረገ አይደለም። እቃ አምጥቶ እቃ እየሸጠ አይደለም። Process ነው። አሁን ቆዳ ላይ ያለው ከጥሬ ቆዳ ጀምሮ እስከ finished፣ በዛ ላይ import ያደረገው input አንድ ቆዳ ፋብሪካ ቢያንስ ለ3 ወርና እስከ 6 ወር የሚሆነውን input መያዝ አለበት process ኡን ለማስቀጠል። ያ ብር overdraft የወሰደው product ላይ ነው ያለው፣ ወይ ቆዳው ላይ ነው ያለው፣ ወይ ኬሚካል ላይ ነው ያለው። ግን በአመት በስድስተኛ ወር ወይ በአመቱ መጨረሻ ያንን ብር አሳይ ይባላል። ከየት ሊያመጣው ይችላል? በዛ የተነሳ default ያደርጋል። Pre-shipment ላይ እንምጣ። Pre-shipment አሁን ያለው የ pre-shipment እንትን ጥራጥሬ ላይና ወይ ቡና ላይ ወይ ሰሊጥ ላይ apply ሊያደርግ ይችላል እንጂ manufacturing ን address የሚያደርግ facility አይደለም። አንድ ሰው፣ አንድ exporter ለምሳሌ ጥራጥሬ ላይ ያመጣል፣ stock ያደርጋል፣ ባንክ ያመጣና ያሳያል። ወይ ደግሞ ይሄን ያህል ልገዛ ነው ብሎ ሊያሳይ ይችላል። ወዲያው ባንኩ ይለቅለታል። ያ ኤክስፖርት ሲያደርግ pre-shipment ኡን ያወርዳል። Manufacturing ላይ ግን ያ አይሆንም። በተለይ ቆዳ ላይ ጥሬ ቆዳ ገዝቶ እስከ finished አድርጎ እስኪልከው ድረስ 45 ቀን ይፈልጋል። ያ ደግሞ revolve ነው የሚያደርገው እና pre-shipment ላይ ያለው አመለካከትም trader ን የሚያግዝ ነው እንጂ manufacturing በተለይ ደግሞ ቆዳን consider ያደረገ አይደለም። በየ system ኡ ከጥሬ ቆዳ ጀምሮ አሁን ፋይናንስ ላይ ችግር አለ የምንለው ጥሬ ቆዳ ላይ አሁን ለምሳሌ መሰብሰብ አለበት ብለን እናስባለን። ለጥሬ ቆዳ የሚቀርብ የ financial system የለም። Cotton ላይ አለ፣ ሌላው ላይ አለ። ግን ለጥሬ ቆዳ ብቻ ተብሎ ታስቦ ያለ ድጋፍ የለም፣ በተለይ ከብድር አቅርቦት ጋር። ቆዳ ፋብሪኮችም ደግሞ እንዲህ አይነት ችግሮች እየገጠማቸው ነውና አጠቃላይ ፖሊሲው፣ National Bank ላይ ያለው አመለካከት industrialization ን ልናስቀጥለው የምንችለው አሁን ያሉት ፋብሪኮች ለሌሎች ተምሳሌት መሆን መቻል አለባቸው። አሁን ያለነው ጥሩ ሆነን ሌላው okay ጫማ ማምረት እኮ ሊያዋጣ ይችላል፣ trading ኡን ትተን ወደዚህ እንግባ ይመጣል። አሁን ግን ያለነው ወደ trading እየሄድን ነው፣ እየተመለስን ነው። ስለዚህ ይሄ ነገር እንደ ሀገር ስናየው በሂደት maybe ፋብሪኮችንም ላናይ እንችላለን ወይ የምናስበውን ሰፋፊ እንትን ያው በእርግጥ በየጊዜው እንዲህ አይነት point ኦችን ስናነሳ አይ የውጭ ባለሀብት እኮ ይመጣል በሽ ነው፣ እናንተ እኮ ብትወጡ ነገ ትተካላችሁ እኮ አለን። ግን really የትኛው ሀገር ነው በውጭ ባለ ሀብት እያደገ ያለው።
ኑሮና ቢዝነስ።
በአገራችን ውስጥ ያሉት ቆዳና የቆዳ ውጤት አምራች ፋብሪካዎች በቴክኖሎጂ ደረጃ ተወዳዳሪነት ዓለም አቀፍ ካለው ገበያ ላይ በዓለማችን ካሉ ከሌሎች ከቆዳ እና ቆዳ ውጤቶች አምራቾች ጋር በቴክኖሎጂ ደረጃ አቅማችን ምን ያህል ነው?
ተመሳሳይ ቴክኖሎጂ ነው አብዛኛው ዓለም የሚጠቀመው። በተለይ በቆዳ ፋብሪካ ብትወስደው ሌሎችም ዓለም የደረሱበት ማሽነሪዎች አሉ። በቂ ነው ሁሉንም ነገር ለማውጣት ማለት ነው። አይደለም ቴክኖሎጂው፣ የሰው ኃይሉም በቂ ነው። ብዙ ተለፍቶበታል። 100 ዓመት ያስቆጠረ ታሪክ ያለው ወይም ደግሞ ልፋት ያለው ነው። እንግዲህ ብዙዎች እንደ ሀገር የማመስገን ልምድ ስለሌለን ሊሆን ይችላል እንጂ በጣም ብዙዎች ለፍተውበታል። በዚህ ሴክተር ላይ የቀደሙት በጣም ለፍተዋል። ከሀገር ውስጥ ከነበሩት ሌሎች የውጭ ሀገር ሰዎች ይህንን ሴክተር ከመሰረቱት እየተማሩ እየወሰዱ ራሳቸው እያሳደጉ ከሀገር ውጭም ወጥተው ብዙ ተምረው ሌሎች ደግሞ እዚህ መጥተው ደግሞ ከሰሩት በተለይ ከጣሊያኖቹ ጋር ቴክኖሎጂ የሚገጠምልህም የምትገዛውም ከውጭ ነው። ስለዚህ ቴክኖሎጂ እጥረት የለውም። የእኛ product እየተሸጠ ያለው ወይም ኢትዮጵያ ውስጥ product እየተሸጠ ያለው ትልልቅ ገበያ ላይ እየተሸጠ ነው። ስለዚህ የቴክኖሎጂው አቅም የሌሎቹ ሀገሮች የደረሱበት ደረጃ ላይ እየደረሰ ነው ማለት ነው። አውሮፓ፣ አሜሪካ፣ ካናዳ እየተሸጠ ነው። እንደውም አንዳንድ ምርቶች ከዛ ገዝተህ ልትመጣ ትችላለህ። ገዝተህ የሌላ ሰው መስሎህ ልትመጣ ትችላለህ። እዚህ ሀገር ውስጥም ብትፈልግ እዚህ የተመረተ ያለው ከውጭ የመጣ ነው ተብሎ ሊሸጥልህ ይችላል። ግን እዚህ ውስጥ እዚህ ሀገር የሚመረት በጣም ምርጥ ምርጥ ጫማ አለ። በቴክኖሎጂ ተወዳዳሪነቱ regional ብንወስደው ብዙ ኤክስፖርት የምናደርገው እኛ ነን። በተለይ አሁን ለምሳሌ military ጫማዎች ኢትዮጵያ ናት ኤክስፖርት የምታደርገው ለጎረቤት ሀገሮች ላይ ያሉት ማለት ነው። ሰፊ ገበያ ነው ያለው። እንደዚሁም የሚያስፈልገውን ደግሞ ቴክኖሎጂ በጣም በፍጥነት ማምጣት የሚቻልበት ነው። ቴክኖሎጂው ከባድ አይደለም። የሚያስፈልገውን ነገር ማሟላት ከተቻለ፣ ገበያው ካለ ቴክኖሎጂው በጣም መፍጠን ይችላል። ደግሞ ጥሩ የተማረ ኃይል ካለ፣ ከሀገር ውጭም የነበሩት ልጆች የኛ ኢትዮጵያውያን እየሰለጠኑ የሚመጡትም ብዙ ቴክኖሎጂውን ማላመድ ስራ ተሰርቷል። ተጨማሪም ደግሞ መጠኑ ይሄን ያክል ነው ባይባልም የውጭ ኢንቨስትመንቶች ሀገራችን ውስጥ ስላሉ እነሱ ይዘዋቸው የሚመጡት ቴክኖሎጂዎች ያንን የማላመድ ስራ በቀላሉ መስራት ይቻላል። ብዙ research ኦች አሉ፣ ብዙ ጥናቶች አሉ፣ ትምህርት ቤት አለ፣ ኢንስቲትዩቶች አሉ፣ ዩኒቨርሲቲዎቹ እየሰሩበት ነው ያለው። ስለዚህ ይሄ ተያያዥነት ነው ያለው። ወደ product ኡ በደንብ ስንሄድ በተለይ አሁን አሁን በትንሽ መጠን በጣም የሚያምር የት ሀገር ነው የተሰራ ያለው የሚል ምርት ታገኛለህ ኢትዮጵያ ውስጥ። ኤክስፖርትን በደንብ እየተደረገ ነው። ትልልቅ ዋጋ ከዚህ ወስደው ብዙ agent ኦች አሉ አሁን አሜሪካ ላይ ከዚህ እያስመረቱ እዛ online market የሚሸጡ አሉ። ትልልቅ ገበያ ላይ ማለት ነው። አውሮፓ ላይ አንዳንድ ፋብሪካዎቻችን ትልልቅ order አላቸው። በ semi finished ብቻ ሳይሆን finished የሆኑ product ኦችን የሚያለቀለት product ንም በመላክ ትልልቅ ገበያ አለ። ሌሎች እንቅፋቶች እንዳሉ ሆነው፣ አሁን የምናነሳቸው እንቅፋቶች እንዳሉ ሆነው ማለት ነው። እና ተያያዥነቱን ዝም ብለን እንመልከተው፣ እንየው። ለምሳሌ import የሚደረጉ እቃዎችን ወይም ለአልባሳት፣ ለጫማ፣ ለምን የምንለው አብዛኛው consumer ኣችንን የኢትዮጵያ consumer ወጣት አማክለው የሚልኩልን ምርትን እንመልከት። በየሜዳው በየገበያው ስትመለከት የምታየው ልጆች በማዳበሪያ በምን ይዘው በየአደባባዩ ላይ ፀሐይ ላይ ተቀምጦ የምንመለከታቸው ከውጭ dump የሚደረጉ state owned የሆኑ ወይም ደግሞ state sponsored የሆኑ ምርቶች አሉ የሚመጡ ማለት ነው። የሀገር ውስጥ ምርት ከእነሱ የተሻለ ነው፣ ምንም ጥያቄ የለውም። እነዛ ግን sponsored ሆነው ስለሚመጡ ወይም ደግሞ ውድድሩ ሀገራዊ ስለሆነ፣ ሀገር ከሀገር ስለሆነ ውድድሩ፣ እነዛ ምርቶች በትንሽ ዋጋ undervalue ተደርገው ይገባሉ። እዚህ ያለውን አምራች እንዲጎዳ ተደርጎ ነው የሚገቡት፣ ሆን ተብሎ ማለት ነው። ምክንያቱም ውድድሩ ዓለም አቀፍ ውድድር ነው፣ የትም ሀገር ነው። አሁን ለ dump ለሚደረግ ህንድ ብትሄድ ህንድ ቻይና ወደ ሀገሯ dump እንዳታደርግባት ታስቀምጣለች፣ ገደብ አለ።
ለምሳሌ floor price የሚባል ነገር አለ። Floor price ይቀመጣል። አንድ ጫማ ከቻይና ወደ ህንድ ከገባ የመጀመሪያው floor price ኡ $15 አካባቢ ነው። ከ15 ዶላር በታች ማስገባት አይቻልም ህንድ። ይሄ anti dumping policy አላት ማለት ነው ህንድ። ለምሳሌ almost ሁሉም አውሮፓ ሀገሮች anti dumping policy አላቸው ለቻይና። ከቻይና ለሚገባ ማንኛውም እንደዚህ የጫማ ምርት አምራቹ claim ካደረገ፣ አውሮፓ ውስጥ ያለው አምራች claim ካደረገ anti dumping policy ይወጣል። ስለዚህ floor price ይቀመጣል። ማንኛውም አምራች አስገቢ ከሌላ ሀገር ሲያመጣ የሆነ ደረጃ ላይ ያለው ይቀመጣል ማለት ለምሳሌ $15፣ $20 ተብሎ ይቀመጣል። ስለዚህ የሀገር ውስጥ ምርት ምን ይሆናል ማለት ነው? Equivalent የምርት የማምረት አቅም level ይሆናል ማለት ነው። ይሄኛ ሀገር የለም። ስለዚህ ምን ይሆናል ማለት ነው? ምርቱ quality ው ሳይሆን የሚታየው የሚመጣበት ዋጋ ነው ማለት ነው የሚታየው፣ የሚገባበት ዋጋ፣ የምታመርትበት cost ነው የሚታየው። Quality የተሻለ quality ማምረት ይቻላል። ከዛም ያለፈ quality ማምረት ይቻላል። ለማንኛውም segment ማምረት የሚቻል ደረጃ ላይ ነው ያለነው። ነገር ግን ውድድሩ ከሚገባው ምርት ጋር ስለሆነ ምንም አይነት anti dumping policy ስለሌለን ማድረግ ይቻላል። ማንኛውም international ሕግ ይፈቅዳል፣ WTO ም ጭምር ይፈቅዳል። Anti dumping policy ማስቀመጥ መብትህ ነው። ምክንያቱም state sponsored የሆኑ እቃዎች ከሚመጡብህ ከሆነ አንተን ከጨዋታ ውጭ ካደረገ በኋላ በኋላ መልሶ ያገኙታል ዋጋው። ለምን አንተ መጀመሪያ ሀገር ውስጥ ያሉት አምራቾችን እንዲዘጉ ይሆናሉ። ከተዘጉ በኋላ እነሱ ዋጋውን ከፍ እያደረጉት within short time ያገኙታል ዋጋውን።
ኑሮና ቢዝነስ።
ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ይህንን ፕሮግራም እዚህ ቦታ ላይ እንድንቀርጽ የተባበረን ሞሞና ሆቴልን በእናንተ በተመልካቾቻችን ስም እናመሰግናለን። ከውጭ ንግዱ ላይ አሁን ወደ ውጭ ኤክስፖርት ከምናደርገው በተጓዳኝ አገር ውስጥ ያለው የጫማ፣ የቀበቶ፣ የ leather jacket፣ garment ፍላጎቱ ከፍተኛ ነው የሚል ነገር website ላይ አንብቤ ያለው፣ የኢትዮጵያ ቆዳ ኢንስቲትዩት ማህበር የሚል ላይ አንብቤ ያለው፣ ያኛው ነገር ምን ያህል እውነት ነው? ያንን ፍላጎት ለማሟላትስ ያንን ፍላጎት ከፍተኛ የገበያ አማራጭ ነው ወደ ውጭ ከመላክም ሀገር ውስጥ በመሸጥ ምን እየሰራችሁ ነው ያላችሁት? ምን እየተደረገ ነው ያለው የሚለው ነገር ላይ እስኪ ማብራሪያ ስጠኝ።
አዎ፣ አሁንም ወደ ኋላ ተመልሰን ከዚህ ከ import substitution ጋር ማያያዝ ይኖርብናል። በተለይ አሁን almost 110 ሚሊዮን ህዝብ ነው አሁን ያለነው። ቆዳ ፋብሪካዎች እናቅርብ ብንል እንኳን ለአንድ አስረኛው ራሱ ልናቀርብ አንችልም። አሁን ያለነው ፋብሪካዎች ማደግ መቻል አለብን። ሰፊ የሆነ import በተለይ product ላይ ጫማው ላይ እየገባ ነው ያለው። ያ ፋብሪካዎችን more እየጎዳ ነው እንጂ እየጠቀመ አይደለም። ለዛም ነው በቴክኖሎጂ፣ በብዛትና በጥራት ቆዳ ፋብሪካዎች ተዘጋጅተው ማቅረብ የሚኖርባቸው፣ ቆዳ ሳይሆን ጫማ ፋብሪካዎች። ይሄ ከፖሊሲ ጋር ተያይዞ import ን more የምንደግፍ ከሆነ አሁን እየተደረገ ያለው በተለይ ጫማው ላይ ከአምራቹ የበለጠ import የሚደረገው፣ ስለዚህ ከዋጋም አንጻር ስታየው ኤክስፖርት የሚደረገው በተለይ ከሌሎች ሀገራት ወደ ሀገራችን ላይ ቅድም ያነሳው ነው የ dumping፣ ሌላው ሀገር ከሀገሩ እንደ ማስወገድ ነው። እኛ ሀገር ደግሞ እንደ እንትን ነው፣ እንደ import አድርገን የምንጠቀመው system ነውና።
በአፍሪካ ደረጃ ስትመለከት አንድ ሰው በ average 0.8 አካባቢ ጫማ ያደርጋል። አንድ ሰው on average ማለት ነው። አሁን ደግሞ ወደ አንድ ጫማ ወደ አንድ አካባቢ ደርሷል እየተባለ ነው። ስለዚህ ይሄ የአፍሪካ ልምድ ከሆነ የሀገራችንም እንደዛ ነው እንበል። ስለዚህ ኢትዮጵያ ቢያንስ 100 ሚሊዮን ሕዝብ ቢኖራት 100 ሚሊዮን ጫማ አስፈላጊ ነው ማለት ነው በህዝብ ቁጥር ደረጃ። ይሄንን የሀገር ውስጥ ፍላጎት እንደ ትልቅ የ market ገበያ ነው። ትክክል ነው። ፍላጎቱ አለ። ያንን ማሟላት ያስፈልጋል። ያንን ለማሟላት ምሳሌ አድርገን ስንወስድ ሌሎች ሀገሮችን ለምሳሌ ህንድን ብትወስድ መጀመሪያ ሀገሯን ገበያ protect አድርጋለች። ሌሎች ሀገሮችም እነዚህ አምራች ነን ብለው resource አለን ብለው የሚያስቡ ሀገሮች resource ያለባቸው ቦታዎች ላይ protection ይሰራሉ። Protection የሚሰሩበት ምክንያት መጀመሪያ አንድ ሴክተር፣ አንድ ኢንዱስትሪ እንዲያድግልህ የምትፈልግ ከሆነ የሀገር ውስጥ ገበያን ለሌላ አሳልፈህ አትሰጥም። ኢንዱስትሪህ በ quality ም በ volume ም እንዲያድግ እድል ሰጠኸው ማለት ነው። የመጀመሪያው ያ sprint እንዲያደርግ እና ወደ export market እንዲሄድ መጀመሪያውኑ ምን ሰሩለት ማለት ነው? ድልድይ ሰሩለት ማለት ነው። እኛ ይሄንን gap፣ ትልቅ gap ተፈጥሮብናል። ምክንያቱም በምን አይነት እሳቤ ነው? ቅድም እንዳነሳነው የሀገር ውስጥ ጫማ አይረባም ወይም ደግሞ quality የወረደ ነው የሚል እሳቤ ልክ እንደ colonization መጀመሪያ ትጭናለህ። የራስህ ሰውም ይጭነዋል፣ የውጮቹም ይጭኑብሃል ማለት ነው። በነጮ በፈረንጆቹ በ2000 ዓመተ ምህረት 2000 ላይ የቻይና ጫማ እኛ ሀገር ከሀገር ውስጥ ከ local ጫማ ጋር ሲወዳደር፣ የዛሬ ስንት ዓመት ማለት ነው? የዛሬ 20 ዓመት ሲወዳደር የ local ጫማው የተሻለ quality ነበር። ይሄ research ነው፣ ጥናት ነው። ያንን ጫማ የሚቀበል ሰው አልነበረም። ግን ሀገር ወዳድ የሆነ ማህበረሰብ ገና መፍጠር ላይ በጣም ጊዜ ስለሚፈጅብን ምን እያደረግን መጣን? ጥሩ ያደገውን፣ በጣም በጥሩ ሁኔታ የሄደውን፣ ስሙ የገነነውን ሴክተር በተለያየ ምክንያት መምታት ጀመርን ማለት ነው። መምታት ተጀመረ። ስለዚህ ይሄ የራሳችን ጥፋት አለበት። ከዛ በኋላ የሌላውን appreciate ማድረግ፣ የውጭውን የተሻለ ማድረግ ተጀመረ እንጂ ምርቱ የተሻለ ምርት ያለው እኛ ሀገር ነው። ስለዚህ መጀመሪያውኑ ውስጥ የ local market ን protect እናድርግና ለ local manufacturing ኦች እንስጣቸው። የዛን ሰዓት ሀገር ውስጥ market ኡን ማግኘት እንችላለን። ተወዳዳሪነታቸውን እየገደልን በአንድ በኩል፣ ከውጭ ደግሞ በትንሽ ዋጋ እንዲገባ እየፈቀድን፣ ይሄ ሁለት fallacy ያለበት ቦታ ላይ አስቀምጠን በፍጹም በፍጹም የሀገር ውስጥ ምርትን ማሟላት አንችልም፣ ፍላጎቱንም መስጠት አንችልም። ምክንያቱም ልጆቻችንን፣ ወንድሞቻችንን፣ ታናናሾቻችንን እያየናቸው ነው። በጣም ወደ ሌላ ፍላጎት እየሄዱብን ያሉ፣ shift እያደረገ ነው። የሀገር ውስጥና የውጭው የትኛው difference እንዳለው እንኳን መረዳት በደንብ ገና አልሰራንም፣ promotion አልተሰራም በደንብ ማለት ነው እንጂ ትክክል ነው። የሀገር ውስጥ ምርት ለሀገር መዋል ይችላል። ብናሳድጋቸው፣ market protect ብናደርግላቸው በደንብ ያሟሉት ነበር። አልፈን ተርፈን እያልን ያለነው እኛ ለአፍሪካ የሚበቃ ሀብት አለን። 1 ቢሊየን ህዝብ የሚበቃ ጫማ ማምረት ይቻላል። እኛ አሁን እንደ ሀገር የበጉን ቆዳ በአውሮፓ market ተመዝግቧል። የተመዘገበ ነው፣ brand ነው። በአውሮፓ market ላይ Ethiopian Highland Sheep Leather የተመዘገበ ነው። ጃፓን ሀገር የተመዘገበ ነው። በዛች የምትሸጠዋ እንትን high quality፣ high brand፣ እንደዚሁም ደግሞ ዋጋው ትልቅ ነው። ይሄንን join ማድረግ አለም ገበያ ላይ ወደዚህ የምንሄድ ከሆነ እና አካባቢያችንን በደንብ እየተመለከትን የምንሰራ ከሆነ ማሸነፍ ይቻላል። ምክንያቱም ዓለም መልሶ መምጣቱ ስለማይቀር እኛ ተዘጋጅተን ከጠበቅን፣ በደንብ ጎዶሎቹን ነገሮች መሙላት ከቻልን፣ እንደ ሀገር ያለን resource አሸናፊ የሚሆንበት፣ በጣም ብዙ የስራ እድል የሚሰጥ መሆኑ፣ አንድ መቶኛ የሚሆነውን የማህበረሰብ ክፍል የሚይዝልን ሴክተርን ይዘን ነው ያለነው። እንደዚሁም ደግሞ fashionable ነው ሲባል ማሽን ብቻ የሚሰራው አይደለም። በነገራችን ላይ ቆዳ በእጅ የሚሰራው በጣም ብዙ ነገር ነው። ይሄ ማለት employment ን በጣም የሚይዝ ነው። ወጣቶችን፣ ሴቶችን እቤታቸው ቁጭ ብለው መስራት የሚችሉትን ሁሉ የሚይዝ ነው። በእጅ መስፋት፣ በእጅ የተሰፋ የተሻለ ዋጋ ያለበት ዓለም ላይ ነው አሁን ያለን። በእጅ የሚሰሩ አሉ። ገብታችሁ ብትመለከቱ በእጅ የሚሰሩ ትልልቅ ዋጋ ያላቸው ናቸው። ይሄ ማለት ደግሞ ከኛ ካለንበት situation ስንመለከት በጣም ብዙ young መስራት የሚችሉ፣ በጣም innovative መሆን የሚችሉ ልጆች ያላት ሀገር ናት ኢትዮጵያ። ያ ደግሞ ምን ይጠቅማል ማለት ነው? እንዲህ አይነት ሴክተር ላይ focus አድርጎ የሚሰራ ፖሊሲ፣ ሀገር፣ መንግስት ካለን ከ private sector ኡ ጋር ተያይዞ በጣም ብዙ employment መያዝ ይችላል ማለት ነው።
እንደተባለው 100 ሚሊዮን ህዝብ አለ። 100 ሚሊዮኑም ጫማ ቢያደርግ በጣም በጣም ከፍተኛ ገበያ ነው የምናገኘው ለሀገራችን ላይ። 100 ሚሊዮን ጫማ ማለት 100 ሚሊዮን ጫማ ለመስራት እስከ አንዱ ጫማ 3 square feet እንኳን ቢፈጅ 300 ሚሊዮን square feet ይፈልጋል ማለት ነው። 300 ሚሊዮን square feet ማለት ኢትዮጵያ ውስጥ በአሁኑ ሰዓት እንኳን 300 ሚሊዮን አይደለም፣ 30ም 40 ሚሊዮንም finished square feet እየተመረተ አይደለም እና ያለው የ potential የሚያሳየው በጣም ከፍተኛ ነው። እና ትልቁ መሰራት ያለበት made in Ethiopia በሚለው ነገር ላይ ኢትዮጵያ ውስጥ የሚመረት ጫማዎችን promote ማድረግ። አሁን ቅድም እንደተጠቀሰው አዲስ አበባ ላይ የተማሪዎች ጫማ 600,000 አካባቢ ጫማ አሁን ለጊዜ ተደርጓል። የሚቀጥለው ዓመት በሚሊዮን የሚቆጠር ይታዘዛል።
ይሄ ደግሞ ወደ ክፍለ ሀገር ደግሞ በሚሄድበት ሰዓት ላይ ከ10 ሚሊዮን እስከ 8 ሚሊዮን ተማሪ ኢትዮጵያ ውስጥ ያለበት ታዳጊ ሀገር ነው። አብዛኛው ወጣት 20 ሚሊዮን ተማሪ፣ እንግዲህ የ20 ሚሊዮኑ እንኳን ብናመርት ለ20 ሚሊዮኑ ጫማ ሰራ ማለት 60 ሚሊዮን square feet፣ በቀላሉ 60 ሚሊዮን square feet ያስፈልጋል ማለት ነው። እና መንግስት locally በሚመረቱ ነገሮች ላይ በጣም push ማድረግ አለበት። ፖሊሲያችን በአጠቃላይ ከ National Bank፣ ከገቢዎች፣ ከኢንዱስትሪ ሚኒስቴር፣ ከተለያየ ከ Prime Minister Office የሚወጡት ፖሊሲዎች አንድ አይነት እና የሚናበቡ መሆን አለበት። የተለያየ ፖሊሲ መሆን የለበትም። ወደ አሜሪካን ሀገር ስንመለከት አሁን ትልቋን አሜሪካን ሀገር ስናያት ትልቁ የኢንዱስትሪ ሀገር የነበረ ነው። ከኢንዱስትሪ አልፈው ወደ service economy ገቡ። Still ትልቅ ሀገር ነው። ግን አሁን ምንድን ነው ዶናልድ ትራምፕ ቅርብ ጊዜ ሲያደርግ የነበረው? እንዳለ በቻይና ላይ የተለያዩ ሀገሮች ከብረት፣ ከጨርቅ፣ ከተለያዩ ኢንዱስትሪዎች ላይ ኮታና ታሪፍ እየጣሉ ሀገራቸውን ኢንዱስትሪ ማደግ አለባት። እኛ የሌላ ሀገር እቃ ተቀባይ መሆን የለብንም። በተወሰነ ደረጃ ኢንዱስትሪያችን ማደግ አለብን ብለው በ fight በሚያደርጉበት ሰዓት ላይ እኛ ደግሞ ያላደግን ሀገር፣ ገና ኢንዱስትሪ ያልተስፋፋበት ሀገር ላይ የነበረው ሴክተር የነበረው ኢንዱስትሪ ወደኋላ ሲሄድ ስንመለከት እንዴት ሊሆን ይችላል ብለን እኛ ግራ እየገባን ያለ ነው። እና እኛም ያሉን ፖሊሲዎች policy maker ኦች ተነጋግረው ያሉት ፖሊሲዎች ተስተካክለው ተናበው አንድ አይነት ፖሊሲ አውጥቶ የሚያሳድገንና ኢንዱስትሪያችን የምናሳድግበት ነገር ላይ ከሆነ ይህንን ነገር achieve ማናደርግበት ምንም ምክንያት የለም። እና ጠንክሮ መስራት ይፈልጋል። ኢትዮጵያ ውስጥ የሚመረት ነገር not only ጫማ አይደለም፣ ሌላም ብዙ አይነት ኢንዱስትሪ ግብአቶች ማምረት የምንችል አገር ስለሆነን ገና አልተነካም። ግን ፖሊሲያችን ግን በጣም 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 ብዙ ይቀረዋል። ብዙ ማስተካከል አለብን።
በዓለም ላይ አሁን የቆዳና የቆዳ ውጤቶች ፍላጎት መቀዛቀዝ አለ። ምን አመጣው ያንን ጫና ውስጥ እኛ ሀገር ላይ ደርሷል?
Of course በዓለም ላይ በአጠቃላይ የቆዳ sector recession ላይ ነው ያለው። አንደኛ አሁን በቅርብ ጊዜ የመጣው የኮቪድ በሽታ ችግሮች ፈጥሮበታል። ምክንያቱም consumer ኦች እንደሚጠበቀው ያህል በ shop ኦች እየገዙ አይደለም ያለው። ሰርግ የለም፣ ግብዣ የለም፣ እንቅስቃሴ የለም፣ graduation የለም እና በዓለም ላይ በአጠቃላይ የ demand እንትን shortage አለ። ግን ይሄ ነገር የወራቶች ጉዳይ ነው፣ የሚመለስ ነገር ነው። በአጠቃላይ ግን የቆዳ sector past 2-3 ዓመት ችግር አጋጥሞታል። አንደኛ ዋናው ትልቁ problem ኡም ያው ከ oil ዋጋ ጋር በተገናኘ የ synthetic material ኦች ዋጋ በመቀነሱ ምክንያት፣ synthetic material ኦች ደግሞ በቀላሉ ማምረት የሚቻሉ ስለሆነ የተወሰኑ ምርቶች ወደ synthetic እና ወደ canvas፣ ወደ ጨርቃጨርቅ የተቀየረ ነገር አለ ምርቱ እና ከዛ ጋር ተገናኝቶ የገበያ መቀዛቀዝ አለ። ግን አሁንም ቢሆን ይሄ ነገር ተቀዛቀዘ ተብሎ ያው cycle ያለው ነገር ነው፣ ተመልሶ የሚመጣ ነገር ነው እና ጠንክረን ከሰራን እና ያሉት ፋብሪካዎች እንዲቆዩ ማድረግ መቻል አለብን፣ እንዲኖሩ ማድረግ አለብን። ካላረግን እየሞትን ነው የምንሄደው። ስለዚህ አሁን ያሉት at least በፖሊሲ ደረጃ አሁን የዚህ የተማሪዎች ጫማ የተባለው ነገር አዲስ ገበያ እየመጣልን ያለው፣ ሌሎችንም ደግሞ እያጠናከርን መንግስት ይሄ low quality low grade የሆኑ ምርቶች ሀገር ላይ dump እንዳይደረጉ ፖሊሲ የሚያወጣ ከሆነ፣ ከውጭ ሀገር የሚመጡ under invoice ያሉትን ዋጋዎችን ማስተካከል እየተደረገ local ያሉ ሴክተሮች ፋብሪካዎች የሚጠናከሩበትን ፖሊሲ ከወጣ እና ፋብሪካዎቻችን ደግሞ በቂ working capital እንዲያገኙ በባንክ የሚደገፉ ከሆነ፣ በሚያስፈልጋቸው ደረጃ ከንግድ በተሻለ ደረጃ ለፋብሪካዎችና ለኢንዱስትሪ foreign currency available ከተደረገ ፋብሪካዎቻችን ጠንክረው የማይወጡበት ምንም ምክንያት የለም።
ኑሮና ቢዝነስ።
ተመልካቾቻችን፣ ይህንን ፕሮግራም እንዲህ ባማረ ቦታ ላይ እንድናቀርብ ለተባበረን ለሞሞና ሆቴል ምስጋናዬን በእናንተ በተመልካቾቻችን ስም ማቅረብ እወዳለሁ።
የተለያዩ ማሻሻያዎች እንዲኖሩ በመንግስት በኩል እየተሰራ ነው ያለው። ለምሳሌ የተማሪዎች ጫማን ማየት እንችላለን። በጣም ይሄ ለሴክተሩ ጠቃሚ የሆነ ነው። እንደዚሁም ደግሞ በንግድና ኢንዱስትሪ ፖሊሲ ከማሻሻል፣ ለፋብሪካዎቹ የሚጠቅሙ ነገሮችን ከማሰብ፣ እንደዚሁም ደግሞ top down approach ተጠቅመን ማለት ነው፣ ይሄ product sector ኡን ማበረታቻ የመስሪያ ቦታ ከማመቻቸት፣ የገበያ ቦታዎችን ከመፍጠር፣ ጋራ ተያይዞ በጣም ብዙ ስራ ከመንግስት ጋራ ከኢንስቲትዩት ጋራ አብረን እየሰራን ያለ ነው። ይሄ በጣም መልካም የሚባል ነገር ነው እያየን ያለ ነው። በጣም ትልቅ ትኩረት ነው የተሰጠው። ይሄ አንዱ ነገር ነው። ሁለተኛ በዚህ በአፍሪካ free trade agreement ዙሪያ ኢትዮጵያ አንዱ ጥሩ competitive የምትሆንበት የቆዳው ሴክተር ስለሆነ በሁሉም በደረጃ ይህንን ስራ ለማቀላጠፍ አብረን እየሰራን ነው የምንገኘው ከሚመለከታቸው አካላት ጋራ። እነሱም እንደ አንድ ትልቅ ነገር ነው እያዩት ያሉት፣ በሁሉም level ላይ እየተሰራ ያለው ከ agreement ኡ ጀምሮ በቆዳና በቆዳ ውጤቶች ጥሩ ተጠቃሚነት ሊኖር ይችላል። በተለይ አፍሪካውያን ይወዳሉ፣ ቆዳ ምርትን በጣም ያከብራሉ፣ ይለብሳሉ፣ ያጌጡበታል። ስለዚህ በዚህ ላይ የአፍሪካ ገበያን ለመድረስ address አድርገን በጣም ብዙ ስራ እድል ለመፍጠር አብረን እየሰራን ያለ ነው። ከሁሉም ከሀገር ውስጥ ብቻ ሳይሆን ከአፍሪካ ውስጥ ካሉ ኤምባሲዎቻችን ጋራ፣ የኢትዮጵያ ኤምባሲዎች ጋራ እየሰራን ነው። ከውጭ ጉዳይ ሚኒስቴር ጋራ፣ ከንግድና ኢንዱስትሪ፣ ከሚመለከታቸው አካላት ጋራ በመስራት ላይ ነው ያለ ነው። ትኩረቱ በጣም ጥሩ ደረጃ ላይ ነው ያለው። እንደዚሁም ደግሞ በቅርብ ጊዜ እነዚህ free accessory free ማለት ነጻ የሆነ ከታክስ ነጻ የሆነ ሴክተሩን ለማበረታታት መንገድ ላይ ነው ያለው። በእርግጠኝነት ያም ደግሞ በገንዘብና ኢኮኖሚ ተቀባይነት አግኝቶ አሁን የምንላቸውን accessory ዎች፣ component ኦች ታክስ ነጻ ሆኑ። ምክንያቱም ሀገር ታክስ ከምታገኘው በላይ employment create የሚያደርግላት ይበልጣል። በታክስ 5% 10% ከምታገኘው ጥላ እዚህ ላይ ከምታገኘው በላይ ብዙ foreign currency በማምጣት ብዙ የስራ እድል በመፍጠር የሚያመጣው የተሻለ ስለሆነ ይህን በጥናት ተደግፎ ያቀረብነው ጥያቄ አለ። ይህንንም መልስ ከተገኘ በጣም ጥሩ ይሆናል ማለት ነው። ይህንን ቶሎ መልስ የሚሰጥ ካለ ለሚቀጥሉት እነዚህ ለአፍሪካ market ለምንላቸው ነገሮች በጣም ማበረታቻ ይሆናል። እንግዲህ በባንኮች እና በሌሎች በፋይናንስ ዘርፍ ላይ ደግሞ እንደ trading ብቻ በማየት እየታየ ያለውን ነገር መለስ ብሎ በደንብ አጥንቶ አብሮ መስራት፣ አብሮ ቢሰሩ፣ አብሮ ቢያዩት፣ ያለውን opportunity ሁሉ መጠቀም ቢቻል፣ ያንንም ለማስረዳት በየአቅጣጫው ለማስረዳት እየሞከርን ነው ከንግድና ኢንዱስትሪ ጋር በመሆን ትኩረቱ እንዳይነፈግ ማለት ነው። እና የተሻለ በ component ኦቹ፣ በእጥረቶቹ ላይ፣ በኬሚካል እጥረቱ ላይ መምጣት ያለበትን ለውጥ ሁሉ በ foreign currency allocation ም መምጣት ያለበት ከሆነ በጣም መልካም ይሆናል ማለት ነው። ለሌሎች ሴክተሮች የተሰጠው ድጋፍ ለምሳሌ ለ textile industry park በየሀገሪቷ ተሰርቷል። በቆዳ ሴክተር ግን አንድም ፓርክ የለውም። ለምሳሌ ይሄንን እንደ ትልቅ ግብዓት አይተው ሴክተሩንም potential ኡ ታይቶ አንድ እንኳን የተሻለ ፓርክ ማለት አምራቾች ተሰብስበው የሚሰሩበት እንደዚሁም ደግሞ ማጣሪያ ምን አንድ ላይ የሚሆንበት የተጀመረው ነገር እንዲያልቅ ቢደረግ እነዚህ ነገሮች መልካም ናቸው። ሌላው ደግሞ importation ኡ ላይ አሳማኝ አሁንም በጥናት የተደገፈ እኛ ማቅረብ እንችላለን፣ አብረን መስራት እንችላለን። ቢሰራ ቢታይ dumping እንዳለና እንደሌለ በደንብ ተረጋግጦ dumping ካለ ቀላል ነገር ነው። ዓለም አቀፍ ውሎችም የሚፈቅዱት ነው። ስለዚህ anti dumping policy እንደ ሀገር ቢወጣ።
Potential ያለው ሴክተር ነው። መንግስት አካባቢ ትንሽ ድጋፍ ብናገኝ እና በመንግስት አካባቢ ቅንጅት ቢኖር ብዙ ነገር ማስተካከል ይቻላል። በዋና ደረጃ እንግዲህ ሴክተሩ ላይ ያለው የፋይናንስ ችግሮች ቅድም ባነሳናቸው መሰረት ልክ እንደ ንግድ ሳይታይ ለ manufacturing ካለው የስራው nature አንጻር የተለየ ፖሊሲና የተለየ መመሪያ ወጥቶለት እንዲስተናገዱ ቢደረግ የተሻለ ውጤት ሊኖር ይችላል ብለን እንጠብቃለን። እዛ ላይ ብዙ ስራ መሰራት አለበት። Foreign currency የሚያመጣ ሴክተር ስለሆነ foreign currency ከሌላ ነጋዴዎች ጋራ ባነሰ ሳይሆን በተሻለ መልኩ ማግኘት መቻል አለበት። ይህንንም ፖሊሲው መስተካከል አለበት ብለን እናስባለን። ከአካባቢ ጥበቃ ደግሞ በተገናኘ ደግሞ ሴክተሩ ብዙ potential ያለው የሚያድግ ሴክተር ስለሆነ የመንግስት መስሪያ ቤቶች፣ የተለያዩ regulatory መስሪያ ቤቶች ሴክተሩን ችግር አይተው ሴክተሩን ለማገዝ የተወሰነ ደረጃ አግዘው አብሮ በመስራት አብሮ በመነጋገር ነው እንጂ አንዱ regulator አንዱ ተጎጂ የሚሆንበት ነገር ብቻ መኖር የለበትም። ተግባብቶ አብሮ መስራት መቻል አለባቸው። ሌላ ደግሞ ትልቁ problem ያው ቅድም የተነሳው የ quality እጥረት ነው። ቆዳው ላይ ከ agriculture ጋር በተገናኘ ከፍተኛ የቆዳው quality እየቀነሰ ነው ያለው። ያ ደግሞ በከፍተኛ ደረጃ የ foreign currency ያችንን የሚጎዳ ነገር ስለሆነ እዚህ ላይ long term solution የሚገኝበትን ነገር agriculture ኡ ላይ በትልቁ መሰራት አለበት ብለን እናስባለን። ሌላ እንግዲህ ከፖሊሲ ጋር በተገናኘ ቅድም ያነሳናቸው አንዳንድ incentive ኦች እንደ rebate ሌሎች ሀገር አንስተነዋል። እንደ ባንግላዴሽ፣ እንደ ቻይና፣ እንደ ህንድ ተጠቅመውበት successful ሆኖበታል። እኛ ሀገር ለምን እንደማይሰራና implement እንደማይደረግ ሊገባን አልቻለም። ብዙ አመት አንስተነዋል። አሁንም እያነሳነው ነው ያለው። ፈረንጆች የሚሉት አባባል አለ። ሁል ጊዜ same policy እየተንቀሳቀስክ በምትሄድበት ሰዓት ላይ የተለየ ነገር መጠበቅ አትችልም። ሁል ጊዜ ማስተካከል መቻል አለብህ። ሁል ጊዜ የፖሊሲን መቀየር ካልቻልክ የድሮውን ፖሊሲ እያካሄድክ የተለየ result ልታገኝ አትችልም። ይሄ እብደት ነው ብለን ነው የምናስበው እኛ በዚህ አይነት አካሄድ የምንሄድ ከሆነና እነዚህ ፖሊሲዎች መስተካከል አለባቸው። ትልቁ ደግሞ ያው መናበብ መቻል አለበት። አንዱ ፖሊሲ ሲያወጣ አንዱ ጋራ የሚጻረር ነገር ስላለ ሁሉም ለሀገር የሚጠቅም ሴክተር መሆኑን understand አድርጎ ተናበው የተለያዩ የመንግስት መስሪያ ቤቶች ሴክተሩን ለማገዝ አብሮ መስራት መቻል አለባቸው።
ጥሩ ምሳሌዎች ቅርብ ጊዜ እዚሁ ሀገራችን ላይ ራሱ ያየናቸው እንትኖች አሉ። ለምሳሌ ወርቅ ላይ የተወሰደው የተወሰነ ማስተካከያ የወርቅን ዘርፍ ወይ ደግሞ gold export ኣችንን እንደ ሀገር ከፍ አድርጎታል። ቅርብ ጊዜ ስንመለከት የ4 ወር አፈጻጸም በወርቅ አንደኛ almost ካሉት ኤክስፖርቶች በሙሉ ከነ ሰሊጥም ከነ ቡና አሁን ወርቅ በአንደኝነት ደረጃ መጥቷል። ያ ደግሞ የሆነበት ማስተካከያ ተደርጓል። የፖሊሲም ለውጥ ይሁን የ directive ም ለውጥ ይደረግ ብቻ incentivize ተደርጓል። ያ ሴክተሩን የበለጠ በአመቱ ውስጥ ኤክስፖርት የማይደረገውን በ4 ወር ሊደረግ እንዲሆን እንትን ብሏል። ሌላኛው ቅድም እንደተነሳው ጫማው ላይ ለምሳሌ በአዲስ አበባ ከተማ መስተዳደር የተማሪዎች ጫማ 500,000 ጫማ ነው የተባለው። 500,000 ጫማ ፋብሪኮች by the way ቆዳ ፋብሪካን ብቻ አይደለም ያነቃቃው፣ ጫማ ፋብሪካን ብቻ አይደለም። ጥሬ ቆዳን ወደኋላ ሄዶ ይጣል የነበረው ወይ ደግሞ በዝቅተኛ ዋጋ ይሰበሰብ የነበረ ቆዳ በአጭር ጊዜ ውስጥ ከፍ ሊል ተደርጓል። እና ዋናው እንትን የፖሊሲም ይሁን የ directive ኦችም ብቻ የ system ለውጥ ከተደረገ የቆዳ ዘርፍ ትልቁን ኤክስፖርት ላይ በተለይ manufacturing ላይ ሰፊ የሆነ የሰው ኃይል የሚይዝ፣ ከፍተኛ foreign currency generate የሚያደርግ፣ በተለይ ትንሽ አውጥተህ ከፍተኛ ዶላር ልታመጣበት የምትችለው ዘርፍ ነው እና መሻሻል አለበት ከምንላቸው angle አንዱ ትልቁ የፖሊሲ ለውጥ ነው። በእርግጥ ዘርፉ ሰፊ የሆነ across value chain ችግሮች አሉበት። ግን እያንዳንዱን የየራሱ ሚኒስትርም level ይሁን በ department ም level ይሁን ሁሉም የየራሱን የቤት ስራዎች፣ ለምሳሌ ጥሬ ቆዳ ላይ ጥሬ ቆዳ ያለ አግባብ እየተጣለ ነው ሲባል quality ውን የጠበቀ ነው ወይ? ግብርና ስራውን እየሰራ ነው ወይ? በየቦታው ያለው ግብይት system ኡን ጠብቆ እየሄደ ነው ወይ? አሁን ለምሳሌ ቆዳ በ2 ሰዓታት ውስጥ በየ collection ቦታ ቢያንስ መድረስ አለበት ተብሎ ይታሰባል። ያን system ጠብቆ ግብርና እየተከታተለ ነው ወይ? ከጥሬ ቆዳው ነው የሚጀምረው። Input ኣችን ጥሩ እስካልሆነ ድረስ ኤክስፖርታችን ወይ ደግሞ final output ኣችን ጥሩ ይሆናል ብለን አንጠብቅም። ስለዚህ መጀመሪያ መሰራት ያለበት ጥሬ ቆዳው ላይ ነው። ከዛ ቀጥሎ ደግሞ ጥሬ ቆዳውን እስከ final product የምናደርስበት financial system ኣችን ጥሩ ነው ወይ? ቅድም እንዳነሳናቸው ከባንክ loan facility ዎቹ sector ኡን understand አድርጎ ከመጀመሪያ እስከ መጨረሻ ሊያስኬደን ይችላል ወይ? Import ኡንም substitute እናደርጋለን ብለን ካሰብን ጥሬ ቆዳውም financial system ኣችንም ጥሩ መሆን መቻል አለበት። ሌላው ኤክስፖርት ላይ ከዓለም ጋር ነው የምንወዳደረው። ስለዚህ እንደ ሀገር ያለን incentive እኛም ስራውን እንቀጥላለን ብለን ስናስብ ያሉት incentive ኦች ይደግፉናል ወይ? ለምሳሌ discourage አድርገው ፋብሪካ የሚያዘጋ የ voucher system ነበረ። ብዙ ፋብሪኮች በ voucher ምክንያት ፋብሪካ ዘግቶ ሀራጅ ይወጣበታል። ይህ አሁን የቅርብ ጊዜ ታሪክ ነው። አሁን ፋብሪኮች ብቻ ላይ expect የሚደረግ ከሆነ fail እያደረግን ነው እንደ ሀገር። ስለዚህ እንደ ሀገር መቀየር መቻል አለብን። ከግብርናው ጀምሮ የ banking system ኦቻችን፣ አሁን ያለው የ banking system አያሰራንም። ይህ ግልጽ የሆነ እንትን ነው። አያሰራንም ብቻ ሳይሆን አዳዲስ ኢንቨስትመንቶችንም ሊያበረታታ አይችልም። በተለይ ደግሞ አገር በቀል ድርጅቶችን። የውጭውስ ከውጭም ዶላር ይዞ ሊመጣ ይችላል፣ ወይ ደግሞ ፋይናንስ ይዞ ሊመጣ ይችላል። አገር በቀል ግን ያለው system ሊያሰራው አይችልም። Even fail እያደረገ ነው አሁን ያለው። እና በ financial እንትናችን financial sector support ኡ manufacturing ላይ የተለየ መሆን መቻል አለበት አሁን ካለው። ቅድም አንስቻ ያለው incentive ኣችንም የሚያበረታታን የሚያሰፋ መሆን መቻል አለበት። ድርጅቶች expand ማድረግ መቻል አለባቸው። ያንን ሊያግዘን ይገባል የሚል ነው።
የጥሬ ቆዳ አሰባሰብ ላይ በህብረተሰብ ውስጥ ግንዛቤ የአንዳንዴ በዓል ሲመጣ ብቻ ተጠብቆ ሳይሆን ህብረተሰቡ የቆዳን ጠቀሜታ፣ ውጭም ተልኮ የሚያስገኘውን የውጭ ምንዛሬ ተረድቶ እርድ በሚከናወንበት ጊዜ በጥንቃቄ መደረግ እንዳለበት፣ ይሄ የቆዳውን እንዳይቆራረጥ፣ እንዳይበሳ፣ በደም እንዳይበከል፣ እንዳይበላሽ፣ እንዳይል እሱ ላይ ግንዛቤ አልተሰራ ምንም አልተሰራ ማለት አይቻልም። ተሰርቷል። ግን እሱ ሰፋ ተደርጎ ቀጣይነት ባለው፣ እንዳልኩት በዓል ሲመጣ ብቻ ተጠብቆ ሳይሆን ቀጣይነት ያለው ስራ እሱ ላይ የግንዛቤ ማስጨበጥ ያስፈልጋል። ሌላው marketing ላይ የማስተዋወቅ ስራ promotion ኑ ላይ አንደኛ የሀገር ውስጥ የቆዳ ውጤቶችን የሚያበረታቱ ኤግዚቢሽኖች፣ አሁንም እሱም የለም ማለት አይደለም፣ ግን በስፋት ያስፈልጋል ተጠናክሮ። ለምሳሌ ኤግዚቢሽን የንግድ ትርኢቶች ሊሆን ይችላል። የሀገር ውስጥ ጫማ፣ የቆዳ ውጤቶች፣ ቦርሳ የሚቀርብበት፣ ከእንደገና ደግሞ ይሄ እንደ fashion show አይነት ለምሳሌ በቆዳ ብቻ እሱ ላይ ዲዛይነሮች ሰርተው ውድድር የሚደረግበት። ይህ እንግዲህ ሁሉ ነገር በመንግስት ተደርጎ አይጠበቅም። የአምራቹም የቆዳ አምራች ኢንዱስትሪዎች የሚሳተፉበት፣ አሁን ልክ አሁን በንግድ ምክር ቤትም Buy Ethiopian፣ የኢትዮጵያ ምርት ይግዙ፣ በሀገር ውስጥ ምርት መኩራት እንደሚያስፈልግ፣ ያንን የሀገር ውስጥ ጫማ ስትገዛ ሁለት ሶስት ወንድምህን የስራ እድል፣ ለወንድሞቻችንና ለእህቶቻችን የስራ እድል እንደምንፈጥር ግንዛቤ መፍጠር ያስፈልጋል። አንዳንዴ ከውጭ የሚመጡት ጫማዎች እኮ ያቃጥላሉ። አሁን ለምሳሌ ፒያሳ ሄደህ ደግሞ ብታይ በጣም የሚያማምሩ ጫማዎች አሉ የሚሰሩ በሀገር ውስጥ፣ እና ያንን ነገር ማስተዋወቅ ያስፈልጋል። በኤርፖርት እና በትልልቅ ሆቴሎች ውስጥ ደግሞ እነኝን መሸጫ ሱቆች ያስፈልጋሉ ብዬ አምናለሁ። አንዳንድ ቦታዎች ላይ ያለው ግን ይሄ ነገር ተጠናክሮ አሁን ኤርፖርት ውስጥ፣ አሁን ተርሚናል ውስጥ እነኚህ፣ እውነቴን ነው። ይሄ አሁን ለምሳሌ wallet የኪስ ቦርሳችን ብዙ ጊዜ ከውጭ ይመጣው ይቆራረጣል። ስታየው አንዳንድ ቦታ በከፍተኛ ዋጋ genuine leather ነው ምናምን ብለው ሸጠውልህ ወዲያው ተቆራርጦ ታየዋለህ ከውጭ። አንዳንድ ቦታ ላይ ደግሞ ጥግ ላይ የሀገር ውስጥ በእጅ ሰርተው handmade በጣም ቆንጆ ሆኖ ኪስ ውስጥ ረጅም ጊዜ የምትጠቀምበት ውበት ያለው የሀገር ውስጥ የኪስ ቦርሳ፣ እነኛን ቀበቶ ቦርሳን ኤርፖርት ተርሚናል ውስጥ ሱቆች ያስፈልጋሉ። ትልልቅ ሆቴሎች ውስጥም እንደዚህ ያስፈልጋል። እኔ አንድ ጊዜ እዚህ የአፍሪካ ሀገር ውስጥ ለስብሰባ ሄጄ በአጋጣሚ አንድ ናይጄሪያዊ ጋዜጠኛ ያደረገውን ጫማ፣ ይሄን ጫማ በነገራችን ላይ አዲስ አበባ ነው የገዛሁት ምናምን ብሎ አሳየኝ። ቆንጆ ከሌላም ሀገር የመጣው ከጋናም ከምንም ከኢኳቶሪያል እኔ ይሄን ቦርሳ ከኢትዮጵያ ነው የገዛሁት፣ ይሄን ከአዲስ አበባ ነው የገዛሁት። ሶስት አራት በጣም ተገረምኩኝ። ማለት እዛ አሜሪካና አውሮፓን ገበያ ብቻ ሳይሆን እንዳለው አሁን Continental Free Trade Area ኢትዮጵያም join አድርጋለች። አፍሪካ ውስጥም ትልቅ ገበያ እንዳለ ማየት ይቻላል። እና ይህንን ነገር የማስተዋወቅ ስራ ላይም ቅድም የተጠቀሱት የፋይናንስ የጥሬ ዕቃም የሚለው እንዳለ ሆኖ የማስተዋወቅ ስራ ላይም ጠንክሮ መስራት ያስፈልጋል ማለት ነው።
ተመልካቾቻችን፣ በቆዳና በቆዳ ውጤቶች አምራቾች ኢንዱስትሪ ተግዳሮቶችና መፍትሄዎቻቸው ዙሪያ ላይ ያቀረብንላችሁ ፕሮግራም ይህንን ይመስል ነበር። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ በሰላም ቆዩ።
ኑሮና ቢዝነስ።